በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ፣ ለቃል ኪዳኑ ባለቤት ልዑል እግዚአብሔር ክብር ምስጋና ለሱ ይገባል፣ ዛሬም ዘወትርም እስከ ዘላለሙ አሜን። ምስክርነት ለመስጠት ነበር። እሱም ህልም አይቼ ነውና በ18 ለ19 ዛሬ እኔ ያየሁትኝ ቅዱስ ገብርኤል በዓል በሚከበርበት ዋዜማ ማለት ነውና እሱም ምንድነው ሁለት የስላሴ የጽዋ ማህበርተኞቼ ያሉ ይመስለኛል። አንደኛዋ እህታችን በእድሜ ገፋ ትላለች፣ አንደኛዋ ደግሞ ከኔ አነስ ትላለች። እኔ መሀላቸው ያለው ይመስለኛል። እና ድሮ አገር ቤት የምኖርበት እናት አባቴ ቤት ያለበት አካባቢ እዛ የመጡ ይመስለኛል። እና ከዛ ወጥተን ወዴት እንደምንሄድ አላቅም። ወደ ከተማ ለመሄድ ይመስለኛል። እና ወደ የዋናውን መስመር የአስፋልት የሚያስገባንን መስመር ይዘን እዛ ለመድረስ ግን ረጅም መንገድ ገና አለ፣ አንድ ቀጭን መንገድ እና ወደ ዋናው አስፋልት ትርምስ ምናምን ያለበት ፊት ለፊታችን ይታየናል። በጣም ግን በርቀት ነው። እኛ ገና መንገድ ላይ ነን እና በእድሜ ገፋ የምትለው እህቴ ትንሽ አንድ እርምጃ ከፊቴ ቀደም ያለች ይመስለኛል። ስንሄድ በመንገድ ላይ አንደኛዋ እህታችን ወደ ኋላ ቀረት ትላለች፣ አንዴ ጎንበስ አንድ ቀና ትላለች፣ አንዴ ጫማዋን ለማሰር ትጎነበሳለች እና እየዞርኩ አያታለሁኝ እና ስሟን እየጠራሁ እህቴ ተነሺ ነይ እንጂ እላታለሁኝ እና ወደ ኋላ የምትቀርብን ይመስለኛል። ከፊቴ ያለችው ደግሞ እህታችን ነጭ ቀሚስ የለበሰች ይመስለኛል። እስከ ጉልበቷ ድረስ ነጭ ቀሚስ እንደ ሰመር ቀሚስ የለበሰች ይመስለኛል። የጫማ አርጋ አይቻት አላቅም። የጠፍር ጫማ አድርጋለች። ቆዳ የጠፍር እንትን አድርጋለች፣ ጫማ አድርጋለች። እና በስተግራችን በእኔ በስተቀኝ ደግሞ የማይታይ አንድ ረዘም ያለ ሰው አብሮን ይሄ መንገድ ይመራናል። መንገዱን የሚመራን ይመስለኛል። በስተቀኝ በኩል እንዳለ ነው የማስበው የሚሰማኝ እንጂ ረጅም መሆኑ ቀጠን ዘለግ ያለ መሆኑ ግን አይታየኝም፣ በአይነ አይታየኝም። እንደው በልቦና በኃይለ ህሊናዬ ነው እንዳለ የማውቀውና ይመራናል። ከፊት ከፊታችን እየቀደመ ይሄዳል እና ያንንም ወደ መንገዱ ስንሄድ ንፋስ አለ፣ ኃይለኛ ንፋስ፣ አሸዋ አቧራ የቀላቀለ ንፋስ አለና እኛ ወደፊት ነው የምንሄደው። እኛ በምንመጣበት መንገድ ላይ ወደ ኋላ ወደዚህ የሚመለሱ ሰዎች አሉ፣ የሚመጡ ሰዎች አሉና እነዛ ሰዎች ፊታቸው ግርጥት ያለ ጥቁር የከሱ በቃና ፊታቸው በዛ በአሸዋ በአቧራ እንደው እንትን ብሏልና በቃ ግርጥት ብሏል። ወይ አየውና በስተቀኝ አንድ ሰው ሲያልፍ ወይ እኛስ እንደው ምን መስለን ይሆን ብዬ ራሴን ያለው እህቶቼንም ሳይ ፊታቸው ሁላችንም አቧራ ለብሷል፣ አቧራ ለብሷል፣ አሸዋው የዛ ብናኙን ለብሷል። እና ብቻ መሄዳችን አላቋረጥንም፣ ይሄድን ነው። ከዛ የሆነ መታጠፊያ ጋር ስንደርስ ያ አሸዋ የቀላቀለ ንፋስ በጣም ነው፣ በጣም ኃይለኛ ነው፣ በጣም እንደው የሚግለበለብ ንፋስ ነው እና ጸጉሬን ወደ ላይ ያደርገዋል። በስተግራ ያለችው እህቴ ጸጉሬን ለማስተኛት እንደዚህ ስትሞክር ተይው ምንም አይሆንም፣ ንፋስ ነው፣ ንፋስ ነው ያስተኛዋል፣ ተይው በቃ ንፋሱ ሲቆም ጸጉሬ ወደ ኋላ ይመለሳል፣ ተይው እላታለሁኝ። በኋላ እየሄድን እያለ ጫሟን ታሳየዋለች ለሚመራን ሰው የለበሰችውን ልብስ ከፍ አድርጋ ብዙም አጭርም ረጅም ጉልበቷ ላይ የሚቀር ነውና ያን የጠፍር ጫማ ጥልቅ የሚል ነው እንደ ነጠላ ጫማ ታሳየዋለች እና ያምራል፣ እግርሽ ላይ ያምራል እላታለሁ። እኔም እሱም አይቶ ዝም ይላል፣ አይናገራትም። ልክ እዛ ጋር ስንደርስ ግን ፊት ለፊታችን እኔ ነኝ የማየው፣ ፊት ለፊታችን በቃ እንዴ እንደው ሰማይ ጠቀስ የሆነ ጎርፍ ቅጽበታዊ በሆነ በጣም ቅጽበታዊ ዓይንን ጨፍኖ የመግለጥ ያክል ነው እየተግለበለበ ጎርፍ ነው የሚንተከተክ እንደ የሚፈላ ውሃ ሰውን እንደው ለማምለጫም እንደው የእርዱኝም ጥሪ ለማድረግ ለማጎንበሻም ጊዜ አይሰጥም። እየጠቀለለ ከዛ ይመጣል። ሲመጣ ወይ በቃ ደረሰ ብዬ ወዴት በስተቀኝ በኩል እንታጠፋለን እና እኔ ሰውነቴ ቀጠን ስለሚል አጥር ነገር አለ እዛ ወደዛ ላይ ለመንጠልጠል ቶሎ የምችል ይመስለኛል። እና እህቴ እንዴት ትሆን ብዬ ሳስባት እንዲያው ከኔ ቀድማ አጥሩ ላይ ነች እሷ ያለችው እና የኋለኛዋ የቀረችብን ይመስለኛል። ወደኋላ የቀረችው በስተቀኝ ወደኋላ የቀረችው አላያትም።
ከዛ እኔም አጥሩ ላይ እወጣለሁኝ እና አጥሩ እስከ ድንጋይ በድንጋይ የተሰራ ነው። ከስር ከላይ የብረት አጥር እንደ ጦር ጦር ተደርጎ የተሰራ ነው እና እንዳንይዘው እንዴት ልንሆን ነው ብዬ አስባለሁ። ይሄ ሁሉም የሆነው ግን በጣም ቅጽበታዊ በሆነ እንትን ነው፣ ሰዓት ነው። እና ያ እንዳይሆን አጠገባችን የነበረው መንገድ የሚመራን ሰው የአጥሩን ጦር ወደ ባህር፣ ይሄ ባህር ውስጥ ቆይቶ ቆይቶ የወጣ ድንጋይ፣ ውሃ የጠገበ ድንጋይ ድርቅ ያለ ሲይዙት ጥብቅ የሚል እንደሱ ይሆናል አጥሩ። እሾህ መሆኑ ያ ጦር መሆኑ ይቀርና በእጃችን ስንይዘው ድንጋይ ይሆናል። እንዳያሟልጨን ጥብቅ አድርገን ሁለታችንም እንይዘዋለን እና ጎን ለጎን በጣም ተጣብቀን እኔና እሷ፣ እሷ እንዳልወድቅ በስተቀኝ በቀኝ እጇ ከስሬ ደግፈኛለች። እግራችን ወደ ላይ ተንጠልጥሎ እሷም በቀኝ በግራ እጇ አጥሩን ይዛለች። እኔም ጥብቅ አድርጌ ይዤ ሌላኛው እህታችንን አያለሁ። ያ የለችም እሷ። ያ ውሃ ውሃም አይደለም የሚፈላ እንደው ሰማይ ጠቀስ የሆነ እየጠቀለለ ነው የሚመጣ የነበረው። ልክ እኛ ጋር ሲደርስ አይነካንም። እኛ የአቧራውና እንትኑ ይሄ ምንድነው አረፋ የሚመስለው ነገር ነው ትንሽ ያለበሰን የነበረው እና እንትኑ ይሄ ምንድነው መሬቱ ልክ በቢላ እንደተቆረሰ ቁርስ ይልና በጣም ስንጥቅ ብሎ ይሄንን የሚመጣውን በስተቀኝ በኩል የሚመጣውን እስከ ሰማይ ድረስ ይገድበዋል። እኛን እንዳይነካን ይገድበውና ከፊት ደግሞ የነበረውን ተጠራርጎ የመጣውን ደግሞ በዛ በፊት ለፊቱ በነበረው ጠርጎ ወደዛ ወደኛ በሌለንበት በመጣንበት መንገድ ላይ ይዞት ይሄዳል። ይዞት ሲሄድ ያን ይሄኛው ውሃ ይቀራል። የሚፈላው ውሃ አንድ ቦታ ቆሞ ይፈላል። እኛን አይነካንም። በቃ ተጠራርጎ ምንም የተረፈም ንብረትም ቤትም ሰውም የለም። በቃ ያ ሁሉ ውድም ብሏል ባንዴ። እኛ ጋር ሲደርስ የተቆረሰው መሬት ነው ያለው። መሬቱ ተቆርሶ እንደ ግርግዳ ቆመ ለኛ። እኛን አልከለለንም። ፊት ለፊታችን እንደ ሰያፍ ሆኖ ነው የቆመው። እኛ በስተቀኝ በኩል ነን ያለነው እና ያኛው ውሃ ደግሞ ተጠርጎ የሄደው ደግሞ ሌሎቹን የተረፉትን ወደ ሰፈር ወደ እኛ አካባቢ የነበረው ለካ ውሃው ሄዶ ጠራርጓል። አላውቅም ብቻ ብዙ ሰዎችን ጠራርጓል። በኋላ ውይ በስመ አብ ብለን መትረፋችን በቃ በጣም እንደው እንደምን ተረፍን፣ እንደምን ተረፍን። አቤቱ አንተ የቃል ኪዳኑ ባለቤት፣ ወደ ላይ ቀና ብዬ የቃል ኪዳኑ ባለቤት እንደምን አተረፍከን እላለሁ። ቀን ነገር ነበረ፣ ፀሐይ የወጣ አሸዋውን የሸፈነው እንጂ በጣም ፀሐይ የነበረ ብርሃን ነበረ። በፊት ግን ወደ ሰማይ ቀና ስል ጭጋግማ ሆኗል፣ ጥቁር ብሏል፣ ጭጋግማ ሆኗል እና አለቅሳለሁኝ ብቻ የቃል ኪዳኑ ባለቤት ክብር ምስጋና ይግባ፣ ልዑል እግዚአብሔር፣ ልዑል ኃያል፣ ልዑል ሕያው፣ ክብር ምስጋና ይግባ፣ ክብር ምስጋና ይግባ እለዋለሁኝ። ከዛ እህቴ ይቺ በቀኟ የደገፈችኝ እንውረድ ትለኛለች። እንወርድና መንገድ ወደዛ በቃ ስለወደመ ወደ ቤታችን እንመለሳለን። ስመለስ ልጄን ቤት ትቻት የመጣው ስለሚመስለኝ በጣም ልቤ ተጨንቋል። በጣም አለቅሳለሁ። ስለጠፉት ሰዎች አለቅሳለሁ። ልጄን ቤተሰቦቼን አጣቸው ይሆን ብዬ አለቅሳለሁ። እንሄዳለን አይዞሽ ትለኛለች። ያቺ ሶስተኛ የነበረችው እህቴ ደክማ ወደ ኋላ ቀርታብናለች፣ አላገኘናትም እና ሁለታችን ሆነን አይዞሽ እያለችን እንደርሳለን። ሰፈር ስደርስ ልጁ ተጠራርጎ ግማሽ በግማሽ ቤት አይታየኝም። ቤቶች አሉ ግን በጣም የነበሩት ቤቶች ሁሉም አይደሉም እና የተረፉ ልጆች፣ የተረፉ ጥቂት ሰዎች፣ ብዙ የተረፉ ህጻናቶች፣ ትንንሽ ልጆች፣ ብዙ የተረፉ ትንንሽ ልጆች እሱም ጉድጓድ ውስጥ ለቦይ የሆነ ለውሃ መውረጃ የተሰራ እዛ ውስጥ ተደብቀው የተረፉ ልጆች ናቸው። ስንመጣ እኛ ስንመጣ በችኮላ ነው የምንመጣው። ስንመጣ ልጆች ብቅ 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 ይላሉ። ከዛ ውስጥ ሰዎች እየቆሙ ያዩናል። ቆም እያሉ ያዩናል። ምን ሆኖ ነው የሚያዩን እላለሁኝ። ምን ሆኖ ነው የሚያዩን ስል እሰማለሁ፣ ሹክሹክታ እሰማለሁ። ምን ሆኖ ነው እነዚህ ሰዎች ሴቶች የሚያበሩት?
የምናበራ ለእነሱ የምናበራ ይመስለኛል። ምን ሆኖ ነው የሚያበሩት? ሰውነታቸው ያበራል ይላሉ ሲል አልናገራትም። በስተጎን ያለችውን እህቴን የራሴን የቀኝ እጅ አናበራለን እንዴ ብዬ ጎንበስ እንዴት ነው ትንሽ ጮለቅ አድርጌ ያለው ሳይ ሰውነቴ ታጥቦ የጸዳ ነው። ብርሃን የለም ግን ታጥቦ የጸዳ፣ ውሃው አጥቦን ሄደ፣ አጽድቶን የሄደ ይመስለኛል። እና እሷንም እንደዛው አናበራም። ብርሃናችን የሚታየው ለእነሱ ነው እንጂ ለእኛ አይደለም። እኛ ታጥበን እንደነጻን ነገር ነው የሚሰማኝ። ከዛ ግን ልቤ አልፌያቸው ሰማና ወይ መድኃኔዓለም ወይ መድኃኔዓለም እያልኩኝ እንሄዳለን። ልጄን ፍለጋ ነው ስሟን እየጠራው የታለች ልጄ ጠራታለሁ። ስጠራት በጣም ተጨንቄ እያለቀስኩ ስለነበር ልጆቹ ቤተሰቦቻቸውን እየወጡ ሲያገኙ ልጄ ትቀርብኛለች፣ አላያትም። ከዛ በድንገት የሆነች ሴትዮ እግሯ ስር እዛ ቦዩ ስር የተቀመጠች ይመስለኛል እና እግሯ ስር የደበቀቻት ይመስለኛል። ታወጣትና አይዞሽ አለች አይዞሽ ትለኛለች። ከዛ ትወጣለች ልጄ። ስትወጣ ሳያት መሬት ላይ እደፋለሁ። መሬት ላይ በፊት ለፊቴ በፊቴ በቃ ፊት ለፊት አፈሩ ላይ ፊት ለፊት እደፋለሁኝ። እግዚአብሔርን አመሰግናለሁ። ደፋና አለቅሳለሁኝ። ወይ ልጄ ልጄ ብዬ ቀና ብዬ ሳያት ሁሌ ስትመጣ ከትምህርት ቤት ስትመጣ ወይ መንገድ ሄዳ ስትመጣ ተንጠልጥላ ሁልጊዜ ነው የምትስመኝ። እስካሁንም ድረስ ጉልበቴ ላይ ትቀመጣለች ሁሌና ከዛ ውስጥ ስትወጣ ግን እንደ ወንድ ልጅ ትሆናለች። እንዴት ነው ቡርቅ ነው ሁሌ የምትለውና ግን ግርም ትላለች። በቃ እንዴት ነው ድብብ ብላለች ስትወጣ እንደ ወንድ ልጅ ሆናለች። ጸጉሯ አጭር ሆኗል። ነጭ ልብስ ለብሳለች እስከ ጉልበቷ የሚደርስ ረዘም ያለ ቀሚስ ነገር ነውና ከስሩ ሱሪ ያለው ከሱሪው በቆዳ synthetic በሆነ ቆዳ እግሩ ስር እንደ ጥለት ተሰርቷል። ወገቧ ላይ ሰፊ የሆነ ቀበቶ ታጥቃለች። ተመሳሳይ የዛው የጥልፉ አይነት አንገቱም ላይ እንትን ነው እንደ ጥቁር ቀይ የሆነ ቆዳ ነው እና የጠፈር ጫማ አድርጋለች። ጸጉሯ አጭር ይሆንብኛል። በእጇ በቀኝ በስተቀኝ እጇ ቀስት ይዛለች። መአት ቀስቶች የተወለወሉ አዳዲስ ቀስቶች ይዛለች እና መወጠሪያውን በጀርባዋ ታጥቀዋለች እና ፊት ለፊቴ ቀስ ብላ ድብብ ብላ እናቴ ይህ ሁሉ መከራ የመጣብን በጥፋታችን ነው አይደለም ትለኛለች። በጣም ከፍቷታል። በጣም ድብብ ትላለች እና ወይ መድኃኔዓለም እላለሁ። ፊቷን ሳየው ፊት አዝናለች በጣም ግን ትመጣለች ወደ እኔ። ስትመጣ ግን የሆነ በፊት የምነግራት ነገር አለ። ልጄ ስሚኝ፣ አንዳንዴ ጎርምሰውናዋን አግርሚልኝ እናቴ እያልኩ እለምናታለሁኝ ድንግል ማርያምንና ያ ቡርቅ እንደ ፍንጥስ ምናምን የምትለው ነገር የለም። ድብብ ብላለች በጣም እና ልክ ስትነግሪኝ አልሰማሁም ነበር፣ አሁን አወቅኩ ነገር ነው አነጋገሯ። ስትመጣ ወደ እኔና ልክ አጠገቤ ስትደርስ እንደ ያስኳት አቅፌ ጉልበቴ ላይ ሳስቀምጣት ባነንኩኝና ለእኔ እንደተረጎምኩት እንግዲህ እግዚአብሔር አምላክ የሚመጣው በጣም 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 ያው አባታችንም እንዳሉት ልክ ነገ ከነገ ወዲያ እንደሚከሰት አይነት ሆኖ ነው የተሰማኝ። የሚጠረገው የሚጠፋውም ፊት ለፊት ጎርፉም እንግዲህ የጥፋቱን ምልክት ያየሁበት ለሆነ ለእኔና የሚመራን የረሃማው ገብርኤል ቅዱስ ገብርኤል ሁሌም ከጎናችን እንደሆነ ነው የሚያሳየን። ስለ ቤተሰቦች የምጸልዩም ብዙ ሰዎች አሉ የተረፉና እነዛ ሰዎች እንግዲህ እግዚአብሔር ቃል ኪዳኑን የሰጠን አምላክ በምህረቱ ሁላችንንም እንደሚጎበኘን የተሰማኝና ብዙ ድንቅ ተአምር በዕለተ ቀኑ ቅዱስ ገብርኤል ይህንን ለእኔ ማሳየቱ በእውነት ታላቅ ነገር ነው። ሁሌ በመንገዴ ያልተለየኝ ጠርቼው ዝም የማይለኝ ለምኜው እምቢ የማይለኝ መልአክ ነውና ለእኔ በለመንኩት እንደሚደርስልኝ ለሁላችሁም ይድረስ። እናት አባቶቼ፣ እህት ወንድሞቼ እና ይህንን ለመመስከር ነበር ልዑል እግዚአብሔርን ያሳየኝ። በትንሹም በሚገባኝ መልኩ ነው ብዙ ጊዜ የሚነግረኝና እሱ ክብር ምስጋና ይግባው። ወላዲተ አምላክ ድንግል እግዝእትነ ማርያም ምስጋና ይግባት። መላእክቶች ሁሉ ቅዱሳን መላእክት እንደየደረጃቸው ቅዱሳን ሰማዕት ምስጋና ይግባቸው፣ ዛሬም ዘወትርም እስከ ዘላለሙ አሜን። አመሰግናለሁኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ለሙ ብርሃን፣ ኢትዮጵያ ለሙ ገዢ። ሰላም እንደምን አላችሁ ውድ የኢትዮጵያ ዓለም ብርሃን ቤተሰቦቼ፣ እህት ወንድሞቼ። ስለ ቃል ኪዳን ምልክት ስለተሰጠን ቃል ኪዳን ምልክት ምስክርነት ለመስጠት ነው። እጅግ በጣም ብዙ ነገሮችን አይቻለሁ። በህልምም በራእይም እንዲሁም ደግሞ በተግባር ካየኋቸው እጅግ በጣም ብዙዎቹ ከብዙዎቹ በጥቂቱ እጅግ በጣም በጥቂቱ ነው ላካፍላችሁ የወደድኩት። በመጀመሪያ ደረጃ እኔ ብቻ ነኝ የተመዘገብኩት እና ቤተሰቦች ምናምን አልተመዘገቡም። እኔም በሰው ሀገር እያለሁ ነበር አንድ ጓደኛዬን ያስመዘገበኝ። ግን እግዚአብሔር ይመስገን አምኜ ተቀብዬ ቤተሰቦቼንም በአንድም በሌላም መልኩ ለማስረዳት ሞክሬ የተወሰኑት ሀሳቡን share አደረጉኝ፣ ተቀበሉኝ። አንዳንዶቹ ደግሞ ያው በመጠራጠር ምክንያት ሀሳቡን ቸል ያሉም ነበሩ። ግን እንደ እግዚአብሔር ፈቃድ ጸሎት እያደረጉ የተወሰኑትን በ wallet መልክ አዘጋጅቼ ቁጭ አድርጌ ነበር እና ከዛ መካከል ከቤተሰቦች መካከል በህልሜ በራእይ አየሁ። አንድ እህቴና አንድ ታናሽ ወንድሜ ዱላ ይዘው ቤተሰብን ሲጠብቁ ከቤተ ክርስቲያን በታች ዱላ ይዘው ሜዳ ላይ ቤተሰቦችን ሲጠብቁ አየሁ። ከዛ አጋጣሚ ይህንን ባየሁበት ህልም ባየሁበት ሰዓት ለእነሱ ነገርኳቸውና መልእክቱን ሰጠኋቸው። መልእክቱን በምንሰጣቸው ሰዓት እነሱ ትክክል እንደሆነና ነገሩ ከእግዚአብሔር እንደመጣ ልቦናቸው እየፈቀደ መጣ፣ ማለት እያመነ መጣና ስጠን በቃ አዘጋጅልን ብለውኝ ለሁለቱ ሰጠኋቸው። ከዛ በኋላ ልክ እንደሰጠኋቸው እነዚህ ይዘውት እያለ አጋጣሚ ምን ይደረጋል? በመጀመሪያ ደረጃ ቤተሰብ ውስጥ ባንዲራዋን አረንጓዴ፣ ቢጫ፣ ቀዩን ሰቅያለሁ እና እንደገና በትልልቁ ማሰርቼ ቤት ውስጥ ቁጭ አድርጌያለሁ። በየቤት ምናምን ቤተሰቦቼ ጋር ማለት ነው። በአክስቴም በወንድሞቼም በእናቴም ቤት አድርጌያለሁ እና የሚቀበሉ የለመኑት ሁሉ ሰጥቻለሁ። እንደዛ ካደረጉ በኋላ ምን ተፈጠረ መሰላችሁት ወንድሞቼ? አጋጣሚ በ15 ሜትር ርቀት ላይ የሆነ ማናውቀው ሰው ማታ 1 ሰዓት ላይ መሳሪያ ደግኖ ያን በ wallet መልክ አሰርቼ የሰጠሁት ወንድሜ ከውጭ ገባና የሆነ ዕቃ ይዞ ሊወጣ ሲል በሩን እንደወጣ ተኩስ ተጀመረ። ተኩስ ተጀመረና ማነህ ማነህ በሚል ተኩስ ተጀመረ። በቃ በጣም ብዙ ጥይት ነው የተተኮሰው። እኛ ውጭ ነበርና አጋጣሚ ወደ 7-8 ሰው ነበረ። ልክ ጥይቱ ወደኛ እየተተኮሰ የሚገርማቸው አንድ ሰው ሳይጎዳ አጥሩን በስቶ እየገባ ቅጥሩን በስቶ እየገባ እኛ ምንም ነገር ሳንሆን እሱም ወንድሜ ምንም ነገር ሳይሆን እንደዛ ሆነን አለፍን። ሲቀጥል ከ2 ነው ከ3 ቀን በኋላ እንደገና እህቴ ደግሞ ትንሽ ግሮሰሪ ነገር ነበራትና እዛ አካባቢ እሷም አምጣልኝ ብላኝ ሰጥቻታለሁ። ይዛለች እሷም የሰጠኋት ማለት ነው። በ wallet መልክ አዘጋጅቼ የሰጠኋት እሷም እንደዚሁ ምን አደረገች? ይዛው ነበርና ተኩስ ነበረ፣ ጦርነት ነበረ። በጣም እየተተኮሰ ከላይ እየተተኮሰ እሷ ውስጥ ቤት ገብታ ቁጭ ብላ ያለ አጋጣሚ ተኩስ ወደ እሷ ቤት ተተኩሶ ይገርማችሁ ፍሪጁ እሷን አልፎ በፍሪጁና በፍሪጁ መካከል እሷ ምንም ነገር ሳትሆን እሷ በጣም እሷን አልፎ ሄዶ ጥይቱ ፍሪጁንም ሳይነካ እሷንም ሳይነካ በቀጥታ እንደዛ ሆኖ አለፈ። እንደገና አጋጣሚ የወንድሜ ሚስት ልትወልድ ምጥ ይዛታል። በዚህ ሰዓት ምን አደረኩኝ? ሆስፒታል ሄድን። ሆስፒታል እንደሄድን በጣም ብዙ ሰዎች ምጥ በዝቶባቸው ተኝተዋል። ምንም በአልጋ ላይ ነው ተኝቶ በጣም ይጨናነቃሉ። እኔ ይዘናት እንደሄድን ወዲያው ተኝ ትንሽ ትቆያለሽ ምናምን ተባለች። ልክ እንደዛ ተኝታ ምጥ ይዟት እንትን እያለች እያለ እኔ ድርሳነ ሩፋኤልን አነበብኩና በቃል ኪዳን ምልክታችን በ wallet መልክ ያሰራሁት የኔ ስላለ ወገቧን ዳበስ ዳበስ አድርጌ ትራሷን፣ ግንባሯን፣ በቃ ሰውነቷን አሻሸሁና አይዞሽ በቃ በርቺ ምናምን ስላት እሺ እያለችኝ እያለ ሩጣ ማዋለጃ ክፍል ገባች። ማዋለጃ ክፍል ገባችና ልክ ከገባች በ30 ደቂቃ ውስጥ፣ 30 ደቂቃ ራሱ አይሆናትም፣ በ25 ደቂቃ ውስጥ፣ በ30 ደቂቃ ውስጥ ወለደች። ሰዎቹ በጣም እየተገረሙ ምንድን ነው ወይ ንጽህና ምናምን ይላሉ ሰዎቹ ማለት ነው። እግዚአብሔር ይመስገን እንደዚህ ተደረገ እላችኋለሁ። ሌላ ደግሞ በህልሜ ምን አየሁ መሰላችሁ ወንድሞቼ? እንደዚሁ ጦርነት ተነሳና አጋጣሚ ያው ግቢ ስለሆነ አጎቶች፣ አክስቶች አንድ ግቢ ነው የምንኖረውና እዛ አካባቢ ምን አይነት ነገር ተፈጠረ? ጦርነት ነገውኑ ሊፈጠር ዛሬውኑ በህልም ያህልመኝ ምን ያህልመኛል? የሆኑ ጥቁር ጥቋቁር በሬዎች ናቸው። አንድ ከፊት ነጭና ቀይ የሆነ መልክ ያለው በሬ፣ ከመሀል ላይ ጥቁር በሬ፣ ከኋላ ደግሞ ቀይ በሬ ነው እና እዛ ግቢ ወደኛ ግቢ ሊገቡ ሲሉ እኔ ወደ ላይ እየሄድኩኝ እያለ ከታች የሆነ አንድ ከዚህ በፊት የማውቀው ሙስሊም ጓደኛ የነበረ እሱ ሲመጣ ሰላም ስለው ጸጥ አለኝ። አልፌ ሄድኩኝና አጋጣሚ እነዛ በሬዎች ወደኛ ግቢ ሊገቡ ሲሉ ተመለሱ። እሱም የኔ ነው እንዳትገቡ እላቸዋለሁ። የሆነ በቆሎ በጣም ጥሩ ጥሩ በቆሎ እሸት ያበቀለ አይተው ያንን ሊበሉ ነው የሚመስለኝ። አጋጣሚ በሬዎች እንዳትገቡ በሱ ተመለሱ ምናምን ስላቸው ቀጥ ብለው መንገድ ብቻ ይዘው ይሄዳሉ። አሁን አጋጣሚ እንደዛ ብለው እየሄዱ እያለ እኔ ነቃሁ። በነጋታው ጦርነት ይነሳል። እኔ አልነበርኩም እዛ አካባቢ። ጦርነት ይነሳና ደወሉልኝ ቤተሰብ። ጦርነቱ ካለፈ በኋላ ነው። በዛ አካባቢ በጣም ኃይለኛ ጦርነት እያለፈ ወደ ታች እያለፉ በዛ አካባቢ በጣም እየተኮሱ ሰዎቹን እያሯሯጡ ከየቤታቸው እያወጡ ሲሄዱ እያወጡ ሁሉ ይዘው ሲሄዱ ሲያባረሩ ነበር። እኛ ግቢ ግን በግራና በቀኝ እንግዲህ ኮብልስቶን ስለሆነ ሳይገቡ በዛ እያለፉ እየተመላለሱ ወደ ግቢም ወደ ሰፈርም ሳይመጡ ሳይገቡ አልፈው ሄዱ ብለው ነገሩኝ። ከዚያ በህልሜ እንደዛ አይነት ነገር አሳይቶኝ ነበርና ይሄ ነው። ሌላ ደግሞ ምን አይነት ህልም አለመኝ እህት ወንድሞቼ፣ አጋጣሚ በ wallet መልክ አሰርቼ የቃል ኪዳን ምልክቱን በሙሉ የኔንም ከቤተሰቤ ጋር ቀላቅዬ አጋጣሚ ወደ ቤተሰብ ልኬው ነበር፣ እኔ ሌላ ቦታ ስለነበርኩ ማለት ነው። ከዛ ምን ተፈጠረ? ባህር ዳር ላይ ተኩስ ይነሳል። ተኩስ ሲነሳ እኔ ወደዛ ወደዚህ አላልኩኝ፣ ያው ቆዮም ቁጭ ብዬ ነው እንትን ጊዜውን እያሳለፍኩ የነበረ። በመሀል ቤት ምን አለመኝ፣ ወደ ሰከላ የሚባል ቦታ አካባቢ ነው ይመስለኛል። በጣም የኢትዮጵያ የአየር ሰማዩ በሙሉ አውሮፕላን የጦር አውሮፕላኖች ሞልተውታል። በዚህ ሰዓት እየተጨነቅን ወዴት እንሄድ እያልን ወደ ቤተ ክርስቲያን ምን ሄድ ይመስለኛል። ሰው ሁሉ ወደ ቤተ ክርስቲያን መሄድ ይመስለኛል። በዚህ ሰዓት እኔም አይ የቃል ኪዳን ምልክቱን አልያዝኩም እኮ ምናምን እያልኩኝ ስሄድ የሆነች ቤተ ክርስቲያን አገኘሁ። ትንሽ እየነጠበብ ያለች ናት እና ህፃናት ናቸው እዛ ያገኘኋቸው። ከነሱ ጋር ቁጭ ብዬ አጋጣሚ እንትን ልል ስል ላሳልፍ ስል አይ ይሄ ጠባብ ነው አይበቃም፣ ሌላ ቦታ ፈልግ ይሉኛል። እሺ ምናምን ብዬ ከዛ ወርጄ ከቤተ ክርስቲያን ወደ ሌላ ቦታ ልሄድ ስል የሆኑ ሰዎች ነበሩ፣ የሆኑ ታጣቂዎች ይመስሉኛል። ወደ እነሱ ከፊት ከፊት ይሄዳሉ። በዚህ ሰዓት አንድ ጠየም ያሉ አባት ካህን ናቸው። ይመጡና የሆነ የጦር ሜዳ መነጽር ከአንዱ ላይ ይቀበሉና ሰማዩን በሙሉ ወደ ደቡብ ምዕራብ አቅጣጫ ፊታቸውን ያዞሩና የጦር ሜዳ መነጽር ይዘው ሰማዩን ይመለከታሉ። እየተመለከቱ እያለ ምን ያደርጋሉ? በሉ ሂዱ፣ ውረዱ፣ ወደ መንደር ወደ ሰፈር ግቡና ፈረሰኛውን ተዘጋጁ በሉት። ፈረሰኛ ይዘጋጅ በሉ፣ ተዘጋጁ በሏቸው፣ ፈረሰኞች ይዘጋጁ፣ ወደ መንደር ግቡና ንገሯቸው እያሉ እሳቸው ያን ጦር ሜዳ መነጽር እያዩ አጋጣሚ በጭንቅላታቸው የሚሸከሙት ይመስለኛል። በጭንቅላታቸው እንደተሸከሙት ያ ምን ይሆናል? መድፍ ይሆናል የጦር ሜዳ መነጽሩ ይመስለኛል። እና እዛ እንደቆሙ እነ አባት እንደቆሙ እየተከታተሉ ሰማዩን እየተከታተሉ እንደቆሙ ቀሩ። ሌላ ደግሞ ከዚህ በፊት ከጣና ደሴቶች ወደ ባህር ዳር ከተማ የምትመጣ ጀልባ አለች። ሶስት ማዕዘን ናት። ሁለት አባቶች ከኋላ ከፊት ለፊት አባታችን ገብረ መድኅን ይመስሉኛል ጀልባዋን እየመሯት የሚመጡ። ከዛ መጡና እኔ ከመሀል ነኝ ያለሁት፣ ሁለቱ አባቶች ከኋላ ናቸው። አባታችን ገብረ መድኅን ጀልባዋን እየነዱ ይመጡና ታች ከተማ ወደ ከተማ አቅጣጫ ወደ ደቡብ አቅጣጫ ጀልባዋ ትቆማለች። አቆሙና እሳቸው ወረዱና እዛው ከጀልባው አራቁም። ፊታቸውን ወደ ምዕራብ አቅጣጫ እዛው ከጀልባዋ እንደወረዱ ፊታቸውን ወደ ምዕራብ አቅጣጫ አዙረው ይቆማሉ። ከዛ እኔም ወርጄ በቃ እንግዲህ እኔም ወደ ሰፈር ሊሄድ ምናምን ብዬ ከእሳቸው ተነጥዬ ስል በሙሉ ከተማ አስፓልቱ በሙሉ ጎርፍ ህዝቡን በጣም ያጨናንቀዋል። በቃ ጎርፍ እየመጣ እንትን ይለዋል። ከዛ አልፌ ሊሄድ ስል አሁንም ጎርፍ ወደ እኔ ይመጣል። አይ ተደጋጋሚ ሲመጣብኝ መሄድ የለብኝም ብዬ ልክ እዛ እሳቸው ካሉበት ራቅ ብዬ በጣም አልተጠጋኋቸውም። እሳቸው በዝምታ መልክ ፊታቸውን ወደ ምዕራብ አዝረው ዘንግ ይዘው ቆመው ጀልባዋ ላይ እንደቆሙ እኔም ከእሳቸው ራቅ ብዬ እዛው እንደቆምኩ ነቃሁ እላቸዋለሁ። ወንድሞቼ፣ ወንድሜ ብሩክ እጅግ በጣም ከብዙ በጥቂቱ ነው ይህንን ነገር ያስተምራል ያጸናል ብለህ ካልክ ለእህት ለወንድሞቼ አጋራለሁ። ሌላ በዚሁ አጋጣሚ መግለጽ የምፈልገው እኔ ቁጥር 10 መልእክትን በደንብ ሰምቻለሁ፣ ተደጋጋሚ እያዳመጥኩት ስለሆነ ግን ምን አይነት መልእክት አለ? ያው በማሳሰቢያም በመግለጫም ማንኛውንም ነገር ስታደርጉ ለድንግልም ለመሰላችሁ ለመድኃኔዓለም አቅርቡ ስለተባለ በዛ መርህ ነው እየሄድኩ ያለሁት እና እኔ አጋጣሚ ብዙ ጥያቄዎች አሉ ስለተባለ እኔም የምሰራበት መስሪያ ቤት እግዚአብሔር ይመስገን ዘመዴን ወይም ደግሞ ሕዝብንም የምበድልበት ቦታ አይደለም ያለሁት። ማለት ተቋሙ ያለሁበት ተቋም እጅግ መጥፎ ተቋም ቢሆንም ግን ደግሞ የኔ ሙያ ያው በሙዚቃ ነው ያለሁት፣ መከላከያ ውስጥ በሙዚቃ ነው ያለሁት እና ምንድነው በህልሜ ምን ታየኝ መሰላችሁ? ስለጠየቅኩ ከአንድም ሁለቴ ልውጣ አልውጣ እንዴት ነው ብዬ እመቤቴን ጠይቂያት ነበር። ከዛ መጨረሻ ምንድነው ያየሁት ህልም ጠቅላይ ሚኒስትሩ በቀኝ ቁጭ ብለው ይፈርማሉ፣ በቃ ሊለቁ ማለት ነው ፈርመው። ከዚህ በፊት ከአንድ አመት በፊት ነው ይሄን ጥያቄ የጠየቁት፣ ያው ቁጥር 10ን እንደሰማ ማለት ነው። እዛ ይፈርማሉ። እኔ ከጎናቸው ቁጭ ብዬ ደግሞ እንጀራ በላለሁ። እንደዛ እንደሆንኩ እሳቸው እዛ ማዶ ያሉትን ምናምን ብር እየሰጡ የሆነ ነገር ብር እየሰጡ ለሰዎች ምናምን ለእኔና ትንሽ ስጣት እንጂ ምናምን ስላቸው መልስ አይመልስልኝም። ዝም ብሎ ፈርሞ በቃ እየፈረመ እኔ በቃኝ ፈርም ያለሁ ይላል። እኔ ፈርም ያለው እኮ በቃኝ ይለኛል። ከአንድ አመት በፊት ነው ይሄን ህልም ያየሁት። ከዚህ በፊትም ሌላ ህልም አይቻለሁ እና በተደጋጋሚ ይሄንን ነገር ከጓደኞቼም ጋር ደውዬ ስለጠየቁ ይሄንን ስላየሁ ነው። እጅግ በጣም አበዛሁባችሁ፣ ይቅርታ እህት ወንድሞቼ። ወንድሜ ብሩክ ለእህት ለወንድሞቼ ያጸናል ያስተምራል ካልክ መልእክቱን አዳምጥና አጋራልኝ። እግዚአብሔር ይስጥልኝ። አመሰግናለሁ። ለትንሳኤዋ ያብቃን። ወልደ ሚካኤል ነኝ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እንደምን ከረማችሁ የኢትዮጵያ የዓለም ብርሃን ቤተሰቦቼ? ለዚህ ቀን ያበቃን የድንግል ማርያም ልጅ ስሙ የተመሰገነ ይሁን፣ አሜን። ግንቦት 3 2016 ሌሊት ላይ ያየሁት ህልም ይህ ነበረ። ከእህቶቼ ጋር፣ ሁለት እህቶች አሉኝ ታናናሾቼ፣ ከእነሱ ጋር የሆነ ቦታ ሄደን ይመስለኛል። እዛ የሄድንበት ቦታ እህቶቼ ጎን ለጎን ቁጭ ብለዋሉ። እኔ ደግሞ ከበሩ ፊት ለፊት በሩ ክፍት ነው ቁጭ ብያለሁ። እዛ በተቀመጥኩበት ፊት ለፊት ሜዳ ነገር ነው ሰፊ፣ ከውስጥ ፍንቅልቅል አድርጎ ትልቅ ዘንዶ ለዓይንና ለማየት እንኳን የሚዘገንን እጅግ በጣም ግዙፍነቱ ለመናገር በቃላት የሚከብድ ነው። ግዙፍ ዘንዶ ድርምስምስ አድርጎ መሬቱን ላይ ሲወጣ ያለው፣ ወይኔ ወይኔ ዘንዶ በስመአብ፣ ወይኔ ዘንዶ ጊዜው ደርሶ ነው በስመአብ በስመአብ ብዬ እላለሁ። ከዛ እህቶቼ ማየት ሲያደርጉ ፍንቅልቅልቅል እያደረገ እየወጣ ነው። እነሱም ደንግጠው ይሸማቀቃሉ። እዛ ጭርስ አድርጎ ሲወጣ ግን የሰው ሴጣን ይሆንብኛል። በቃ አስፈሪ ግዙፍ የሰው ሴጣን ይሆናል። ሁሉም እየተሯሯጠ በቃ መውጣት መፍራት ይጀምራል። ወደ ውጭ ወጣና ወይኔ ልጆቼ ልጆቼ ሴት አሉ እላለሁ እኔ ስል አንዷ እህቴ አነስ የምትለው አድራ የምትባል የሰፈራችን ሙስሊም አለች፣ እንዲሁም በሆን ማለት ነው። አድራና የሰፈር ሴቶች ይዘዋቸው ሄደዋሉ ትለኛለች። ነው እላለሁ። ዞር ስልም ከትልቁ ሴጣን ውስጥ የወጡት ትናንሽ ሴጣኖች ከተማዋን በቃ ሀገሪቷን ወረዋታል። እነሱ ትንንሽ ናቸው፣ እንደሱ ግዙፍ አይደሉም። እሱም ቆሟል። ከዛ ምንም አይደለም ልጆቼ እግዚአብሔር ቃል ኪዳን አላቸው ምንም አይሆኑም ብዬ ራሴን አረጋጋለሁ። ለእህቶቼ እምላቸዋለሁ ቃል ኪዳን አላቸው ምንም አይሆኑም ልጆቼ እላለሁ። አንገታቸው ላይ ቅዱስ ያሬድ እምነትም በውን ስላለ ያንንም በውስጤ እያሰብኩ ይህንን ብዬ ዞር ስል አባቴ ሞቷል፣ ነፍሱን ይማረውና ከየት እንደመጣ ሳላቅ ካጠገባችን ምጥት ብሎ ኢትዮጵያ የሥላሴ ክብራቸው መገለጫ፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ ብሎ ይነግረኝና ስውር ይልብኛል። እህቴም አይተዋለች ሲናገር እየሰማች ነበረ። አንደኛዋ እህቴ የለችም፣ አንዷ ቆማለች። እሷም ድንግጥ ብላ በፍራቻ ታየኛለች እኔንም። እዛ አየሽ አይደል እኔ ደስ ይለኛል በውስጤ በቃ እሱ መጥቶ እንዲህ በመመስከሩ አየሽ አይደል እውነት ስለሆነ አባቴ እንኳን ተናገረ መሰከረ እላታለሁ። ከዛ እሷ ፍራቻም በቃ የሆነ ድንጋጤ ውስጥም ሆና እኔ ስር ልጥፍ ትላለች። እኔ ቃል ኪዳን አለኝ አልፈራም፣ እኔ ቃል ኪዳን ልጅ ነኝ አልፈራም፣ ነይ እንሂድ ወደ ቤቴ እላታለሁ ወደ ልጆቼ ጋር። ከዛ ልንሄድ መንገዱን ስንጀምር አየሩ ምንድነው የሚመስለኝ በቃ ድንግዝግዝ ያለ ሊነጋም ሊጨልምም ያለ እንዲሁም በሌላ በሌላ ህልሞችን በቤተሰብ በማየው ሁሌ በተከታታይ ድንግዝግዝ ያለ ያልነጋም ያልጨለመም በቃ ሊነጋጋ ሲል ያለ ነገር በተከታታይ እያየው ነበር። የዛለትም እንደዚሁ በቃ ሊነጋጋ ሲል ያለ አይነት ነው የሚታየኝ ሰማዩ ላይ። እዛ መንገድ እየጀመረ ለእህቴ እንዲህ እላታለሁ፣ አየሽ አይደለ ሰው ሲነገረው አይሰማም፣ እውነቱን ማወቅ አይፈልግም። ይኸው የወሎ ህዝብ እንኳን የሚበላውንም ማስቀምጥ እንደዚህ ምን ሲባል አልሰማ ብሎ ነው ረሃብና ችግር ያየው እላታለሁ። እሷም በቃ በድንጋጤ በማመን ባለማመን ውስጥ ሆና እኔ ስር ሽጉጥ እያለች ተከተለኝ ትሄዳለች። ከዛ ሀገሩ ላይ ሰው የሚባሉ ተበታትነው የሚታዩት ከሴጣን ውስጥ የወጡት ትናንሽ ሴጣኖቹና መኪና ነው የሚታየው፣ በቃ ውር ውር የሚለው። እዛ እሷ ደግሞ በዛ መኪና እንድንሄድ ወደ ቤት ትፈልጋለች። እኔ በፍጹም ይሄ መኪናው ራሱ ሴጣን ነው አንሄድም፣ መኪናውም ሴጣን ነው፣ ውስጡ ያሉትም ሴጣኖች ናቸው፣ ምንም አንሆንም፣ እኔ ቃል ኪዳን አለኝ እንሂድ ብያት ጸጥ ብለን እንሄዳለን። እነሱም አይነኩንም አይደርሱብንም፣ ዝም ብለው ብቻ ውር ውር ይላሉ። ቤቴ ስደርስ ግን ልጆቼ ተኝተዋሉ። ወንድ ልጄን ቀሰቅሰውና ብድግ ብሎ ተነስ ምግብ ብሉ እለዋለሁ ከእህቴ ጋር። እሷም በቃ ረሃብ ያለ የሚቸግረን ነገር ስለሚመስላት እህሉን ላለመብላት ትሰስታለች። ችግር የለውም አርግ ብሉ አለ እላታለሁ። እግዚአብሔር ይመስገን ለነገም ለዛሬም ለመቼም የሚሆን አለ፣ በበረከት ነው እግዚአብሔር የሚያኖረን እላታለሁ። ያው በውኔ በርሜሎች ትንሽ በየሁሉም ጥራጥሬ ትንሽ ትንሽ ቆንጥሬ የገዛሁት ስላለ እግዚአብሔር በበረከት ነው የሚያኖረው፣ እሱ ምንም ቢሆን በበዛ አይደለም እምለው አለ። እሱን ተማምኜ በህልሜም እሱ አለ እግዚአብሔር ይመስገን ብዬ እላትና ለእነሱ አቅርቤ ይበላሉ። እዛ ብንን አልኩኝ።
ግን እኔ ደካማ ኃጢአተኛ፣ ወራዳ፣ ትቢያ፣ ቆሻሻ፣ ከንቱ ነኝ። እግዚአብሔር ምን ሊያሳውቅ እንደፈለገ አላቅም። ጥበቡም እውቀቱም የሱ ነው። የድንግል ማርያም ልጅ እሱ ትንሣኤውን ያቅርብልን፣ መጨረሻችን ሁሉ ያሳምርልን። ለቃሉ የታመነ አምላክ ነውና በቃል ኪዳኑ ይጠብቀን። ስለመረጣቸው ስለ ጻድቃን ስለ ሰማዕታት ብሎ እኛስ ደካማና ቆሻሻ ነኝ፣ እኔ ትቢያ ነኝ። የድንግል ማርያም ልጅ ስሙ የተመሰገነ ይሁን። ቤተሰቦች ያመሰግናለሁ።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ